ኃይለማርያም ደሳለኝ በክብር የተጠሩበት ሁኔታ አለ። አቶ ገዱ ደግሞ በዓለ ሲመቱ ላይ ተከስቷል።
ኢትዮጵያ ጠቅላይ ሚኒስትር እዛ ቢጋበዙና ቢሄዱ ብልጽግና እንደ ቁንጅና ሳሎን ይጠቀምበት ነበረ። ማለት በጣም beautify ያደረገው ነበረ።
እስክንድር እዛ አካባቢ ካሉ ሰዎች የተሻለ አማራ ብሔርተኛ ነው እስክንድር።
በኦሮሚያ ሲኖዶስ ላይ እንደተጮኸው አይነት ትግራይ ላይ አልተጮኸም። አሁን ደብዳቤው ላይ እንደውም መታከል የነበረበት እናንተ ወገኖቼ፣ ልጆቼ ወደ ቀልባችሁ ተመለሱ፣ ወደ ዋናው ሲኖዶስ ተመለሱ የሚል ነገር እንደው አክለውም።
ፕሬዝዳንት ትራምፕ ኢትዮጵያን በተመለከተ አዲስ አቅጣጫ አስቀመጡ። የጎጃሙ ፋኖ አራት ፋኖችን አንድ ላይ በማድረግ መሪ ሆኖ ተመርጧል የሚል መረጃ እየወጣ ነው ያለው። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅታችን ነው። በዛሬው ዕለታዊ መጀመሪያ ላይ የገለጽኩት መረጃዎችና ሌሎች ትኩስ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ደሬ፣ እንኳን በሰላም ተገናኘን። ከበዓል መልስ።
ከበዓል መልስ በሰላም ተገናኘን።
እንዴት ነበር በዓል?
በዓሉ አሪፍ ነበረ።
ጥሩ ጥሩ አለቀ።
ጥሩ አለቀ። እንግዲህ ያው እኛ ስራ ላይ on off እየሆነ ነው እንግዲህ የነበረው።
መልካም፣ እንግዲህ ለአድማጭ ተመልካቾቻችን መግቢያ ላይ አስቀምጫለሁ። ትራምፕ ለብልጽግና መንግስት አዲስ አጣብቂኝ የሆነ የሚመስል ነገር ይዞ እየመጣ መሆኑን ገላጭ ነገሮች ታይተዋል። እስቲ በዓለ ሲመታቸው ላይ ምንድን ነው የሆነው? ከዚሁ ጋር ተያይዞ እንግዲህ በተለያየ ሚዲያዎች ጠቅላይ ሚኒስትር አብይ አህመድ በበዓለ ሲመታቸው ላይ ለመሳተፍ ጥሪ አቅርቦ ነበረ የሚል ነገር ሲገለጽ ነበር። የሆነ ነገር ሆኖ ግን ከሳቸው በፊት የነበሩት
አቶ ገዱ
አቶ ኃይለማርያም ደሳለኝ በክብር የተጠሩበት ሁኔታ አለ። አቶ ገዱ ደግሞ በዓለ ሲመቱ ላይ ተከስቷል። ምንድን ነው የሆነው? እስቲ ከዛ ጀምር።
እሺ፣ በጣም አመሰግናለሁ አማን። ብዙ የፖለቲካ አንድምታ አለው። ምንድነው አንዳንድ የባለሙያዎች ማለት ነው diplomatic gesture የሚሉት አለ። በዓለ ሲመት ላይ መገኘት አለመገኘት ምን implied የሚሆነው ምንድነው የሚያመጣው ነገር፣ አንድምታው ምንድነው፣ በሀገራት መካከል ያለውን ግንኙነት ምን ያሳብቃል ብለው የተለያዩ ትንታኔዎችን ያስቀምጣሉ። ለምሳሌ በትራምፕ በዓለ ሲመት ላይ እነዚህ ለዘብተኛ የሆኑ ሊበራል የሆኑ መሪዎች አልተገኙም። የእንግሊዙ ጠቅላይ ሚኒስትር፣ የጀርመኑ መራሄ መንግስት ማለት ነው መሪ፣ እርሳቸውም አልተገኙም እና ምንድን ነው የሚያሳየው ብለው የተለያዩ ሀሳቦችን የሚያንሸራሽሩ አሉ። እና የእኛ ሀገር context ስንወስድ እንግዲህ አቶ ገዱ ከዚህ ቀደም የሽግግር ሰነድ ይዘው ብቅ ብለው ነበረ። ከዛ በስተጀርባ ደግሞ አሜሪካ እንደነበረች በደንብ አይተናል። አሁን ደግሞ በዓለ ሲመት ላይ መገኘታቸው፣ የኢትዮጵያ ጠቅላይ ሚኒስትር ከመገኘታቸው ይልቅ እኚህ በቅዋሜ ላይ በስደት ላይ ያሉ የፖለቲካ አንጋፋ ፖለቲከኛ እዛ ላይ መገኘታቸው የምንመዘው ብዙ ነገር ሊኖር ይችላል። አሁን አቶ ገዱ የአማራ ክልሉን የፖለቲካ ምስቅልቅል ማለት ነው በተወሰነ ደረጃ እጃቸው አለበት። መዋቅሩ already ከብልጽግና እንዲከዳ እና ደግሞ ለፋኖ ስስ ልብ እንዲኖረው የራሳቸውን አስተዋጽኦ አድርገዋል ተብለው ሲተቹ ነበረ። በመሆኑም የአማራ ክልልን የፖለቲካ ሁነት ማለት ነው እንደ እጅ መዳፋቸው ያውቃሉ። ስለዚህ ሲአይኤ ደግሞ እንደዚህ አይነት ትልቅ ልምድ ያላቸውን የፖለቲካ ግለሰብ ዝም ብሎ ሜዳ ላይ አይተዋቸውም እና የአማራ ክልል ያለውን የፖለቲካ ሁነት የልብ ምት ለማዳመጥ አቶ ገዱን በቅርበት መያዝ አስፈላጊ ሆኖ ሊያገኙ ይችላል ማለት ነው እና ከሲአይኤ ጋር በተያያዘ እርሳቸውን ማቅረቡ ያን ያህል surprise ላይሆን ይችላል። ትልቅ የፖለቲካ personality ስላላቸው ማለት ነው በአማራ ክልል ካለው የፖለቲካ ምስቅልቅል አንጻር። ሌላው እንግዲህ ትራምፕ እንደምታውቀው populist ናቸው፣ በጣም radicalist ናቸው። ምንም ችግር የለባቸውም። በአደባባይ የሚናገሩትን ነገር ምንም ለግብረ ገብነት ቦታ አይሰጡም እና ምስራቅ አፍሪካ ላይ ኢትዮጵያን ጨምሮ ማለት ነው አንድ የሆነ የፖለቲካ ሁነት የሚፈነዳ ይኖራል ብለው የሚያስቡ አሉ። ከሶማሌላንድ ጋር በተያያዘ ኢትዮጵያ ላይ ያለውን የፖለቲካ አጠቃላይ ሁነት በተመለከተ በጣም radical የሆነ ከዚህ ቀደም ከነበረው ከነ ባይደን በተጻራሪ ማለት ነው የፖለቲካ እርምጃዎችን ልንመለከት እንችላለን የሚል ነገር አለ እና የእርሳቸው የአቶ ገዱ እዛ መገኘት ምናልባት ቀጣይ የትራምፕ አስተዳደር በኢትዮጵያ ላይ ሊያሳልፍ የሚፈልገውን የውጭ ጉዳይ ፖሊሲ ዝም ብሎ አመላካች ሊሆን ይችላል። እንደ diplomatic gesture ሊሆን ይችላል። Alliance create አድርጎ የብልጽግና መራሹ መንግስት ምናልባት ጫና አሳድሮ እነ አቶ ገዱንም ሌሎችንም ልክ ለሽግግር አስተዳደር እንደ መጠባበቂያ ኃይል አድርጎ ሊጠቀምባቸው ይችላል ብለን።
መልካም፣ እንግዲህ አሜሪካ እነዚህን ሰዎች ማዘጋጀቷ ወይ ደግሞ እነዚህን ሰዎች መምረጧ ለኢትዮጵያ ይጠቅማል አይጠቅምም የሚለውን ነገር ሁለተኛ አጀንዳ መከራከሪያ እናደርጋለን። ከዛ በፊት ግን እርግጥ ነው ኢትዮጵያ ማለት በአፍሪካ ውስጥ በሁሉ ነገር የመሪነት ሚና ያላትና ረዥም ታሪክ ያላትና የአፍሪካ ሕብረት ምስረታና ብዙ አፍሪካ ሀገራቶች ወደ ነጻነታቸው እንዲቀዳጁና ቅኝ ግዢ ነጻ እንዲወጡ ብዙ አስተዋጽኦ ያደረገች አገር ነች። ይሄ ነገር በየጊዜያት እየተዳከመ ቢሆን የ status quo እንዳለ ነው የሚቀጥለው ያለ ነው። ዲፕሎማሲ ትልቅ ነገር ነው። በዛ ላይ ደግሞ አዲስ አበባ ደግሞ ከኒውዮርክ ቀጥላ እና ከኒውዮርክና ከብራስልስ ቀጥላ ትልቁ የዲፕሎማሲ center ነች። የ AU መቀመጫ እዚህ ነው። ስለዚህ ኢትዮጵያ ማለት ቀላል ነገር አይደለም ለአሜሪካም ማለት ነው። አይደለም የቀጠናው የ Eastern Africa ጉዳይ ወይ ደግሞ የምስራቅ አፍሪካ ጉዳይ ብቻ ሳይሆን እንደ አፍሪካ ራሱ የሚደረገው ነገር ኢትዮጵያ በዚህ ሂደት ውስጥ መኖር በጣም አስፈላጊ እንደሆነ ያው ትራምፕም ይረዳሉ የሚል ነገር አለ። አሁን ከ domestic ኡ ፖለቲካ ወጣ ብለን የቀጠናውን ካየነው ማለት ነው። እንግዲህ ምናልባት ትራምፕ በዚህ ቦታ ላይ ለራሳቸው ለቀጣይ ከኢትዮጵያ ከአፍሪካ ጋር ከተገናኘ ለሚሰሩ ስራዎች ኢትዮጵያ መያዙ በጣም አዋጪ ነገር እንደሆነ የሚታወቅ ነገር ነው። ግን በዚህ ሂደት ላይ የኢትዮጵያ መሪ ለምንድን ነው ያልጋበዙ የሚል ጉዳይ ላይ የራሳቸውን እንግዲህ እንትን ይኖራቸዋል። ምናልባት ሁሉም ከዚህ በፊት የመጡት የአሜሪካ መሪዎች ኢትዮጵያ መሪ ሲጋብዙ ነበሩ ወይ የሚልም ጥያቄ መከራከሪያ ሊነሳ ይችላል። Why ትራምፕ ላይ ለምንድን ነው ይህን ጥያቄ የምናነሳው የሚለው ነገርም እንዳለ ይሁንና ነገር ግን አሁን እነ አቶ ገዱን መጥራቷ plus ደግሞ ይሄ ከዚህ በፊት ከስልጣን ላይ ጠቅላይ ሚኒስቴር የነበሩትን ግለሰብ አሁን ከእንትኑ ወጥቶ ያሉትን አቶ ኃይለማርያም ደሳለኝ መጋበዙ ምንድን ነው implication ኑ የሚለውን ነገር ነው አሁን ትልቁ ነገር ማለት ነው። እርግጥ ነው አቶ ኃይለማርያም አሁን ከፖለቲካ ውስጥ የሉበትም። የራሳቸውን ስራ ነው የሚሰሩት። የራሳቸው foundation አላቸው። የራሳቸውን ስራ ነው የሚሰሩት። ምንድን ነው ምን credit ኖሮ ነው አሁን አቶ ኃይለማርያም በዚህ ቦታ ላይ እንዲጋበዙ ያደረጋቸው ካል አንድ ነገር ልናይ የምንችለው ነገር ምንድን ነው? የመፍትሄ አካል ልሁን ብሎ ምናልባት በ fact ኡ ካየነው ስልጣኑንስ በተመጀመሪያ ነበረ ወይ በሳቸው ስም የሚለው በጣም አጠያያቂ ነገር ሆኗል።
ያልነበረውን ያጡት።
ያልነበረውን ያጡት ነው ባይነን እኛ በሀገሬው ሕዝብ ስንገዛ ይኖር ነው። ድሮም መቼ አቶ ኃይለማርያም መች ገዙን? ሲገዙ የነበረው እነ ጌታቸው አሰፋ ናቸው በሚል ነገር ነው የምናየውና ያቺን በማድረጋቸው እንደ credit ታይታ ነው ስልጣን የለቀቀ መሪ መፍትሄ አካል ልሁን በሚል ነገርና እንደ አንድ ለዲሞክራሲ ደግሞ ዲሞክራሲ ቀናነት አለኝ የምትል አገር እዛን ለመምራት የተመረጡት አካል እኚህ ሰው እየጠሩበት በዚህ ነው ወይ ብለን ልናስብ እንችላለን። ከዛ ውጭ ግን በእነ አቶ ገዱ ጉዳይ ላይ ካየም ማለት ነው እርግጥ ነው ተጋብዘዋል። መጋበዛቸው ምንም የሚካድ ጉዳይ አይደለም። የሆነ የ political implication አለ። አንድ መንግስት ባለስልጣን የነበሩ በሂደት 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 ከስልጣናቸው ቢወርዱም ፓርላማ ላይ member ነበሩ። ፓርላማ ውስጥ በመጨረሻ ሰዓት ላይም ቢሆን የሚደረገው ነገር አግባብ አይደለም ምናምን ብሎ በግልጽ በድፍረት የተናገሩ ሰው ናቸው አቶ ገዱ አንዳርጋቸው ማለት ነው። ከዛም ከሀገር ከወጡ በኋላ ልክ ሌሎቹ እና አሁን ለምሳሌ አቶ ለማን ብትወስድ አሁን ከስልጣኑ አልፈልግም ብሎ ወረዱ፣ ከሀገርም ወጡ። ስለ ኢትዮጵያ የሚናገሩ ነገር የላቸውም።
ድምፅ አጥፍተዋል።
አዎ፣ አቶ ገዱ ግን ይታገላሉ። እኔ ፋኖ ነኝ ጫካ ነኝ ብለዋል። ጫካ ነኝ ብለዋል እና የአሜሪካ ጫካ ውስጥ ነኝ ያለው ምናምን የሚለውን ነገር አስቀምጠዋል አቶ ገዱ ማለት ነው። ይሄንን እሳቸው መጥራት ጀርባ ፋኖ እንደ መጥራት ነው የምትቆጥረው ማለት ነው። እንግዲህ ፋኖ ነኝ ብለዋል፣ ታገላለሁ እኮ ነው ያሉት እኮ።
ምናልባት የፋኖ አደረጃጀቶች እርሳቸው ላይ የተለያዩ ጥርጣሬ አይነት አስተያየቶች ሲሰነዝሩ ትመለከታለህ።
እሱ ሌላ ጉዳይ ነው። እሳቸው ግን ፋኖ ነኝ ብለዋል እኮ።
በእርሳቸው ብለዋል።
ፋኖ ነኝ ካሉ አሁን የተጠሩ በፋኖነታቸው ነው ማለት ነው።
በገደምዳሜው
ባለዝምን የላቸውም ሌላ ስልጣን።
የላቸውም። እሱም
ሌላ ስልጣን የላቸውም። እሳቸው አሁን ባሉበት ሁኔታ ላይ እኔ ፋኖ ነኝ ይታገላለሁ ስላሉ፣ ስራዬ ፋኖ ትግል መታገል ነው ስላሉ አሁን የተጠሩት በፋኖነታቸው ነው ማለት ነው። ስለዚህ ትራምፕ ስልጣን ላይ ሲመጣ ፋኖን ለባለስመቱ ጠራ እንበል።
አይ እሱን ቀጥታ መደምደም ይከብዳል። አዎ ቅድም እንደነገርኩ ነው የእርሳቸው አስፈላጊነት እስከምን ደረጃ ነው?
የሚያስፈልገው ለምንድን ነው? ለምሳሌ ብዙ ሰው እኮ ከስልጣን እኮ ወርዷል እኮ ከዚህ በፊት።
ወርደዋል።
ወርዷል፣ ቁጭ ብሏል፣ ምናምን ብሏል፣ ምናምን። እሳቸው ግን ለየት የሚያደርገው እኔ ፋኖ ነኝ፣ የአሜሪካው ፋኖ ነኝ እኔ ብሎ ተናግረዋል እኮ።
ግን ከፋኖ ባሻገር የሽግግር ሰነድ አዘጋጅቶ ነበረ አይደለ? ከአሜሪካ ጋር ገብቶኛል።
ምን እሱ ብዙ ብዙ እኮ ነው ሽግግር። በሽግግር ሰነድ እኮ ያለው እኮ ነፍ እኮ ነው ውጭ ያለው ማለት ነው። አንድ አራትም ሶስት መሆኑ ተገናኝተ አለን ሰነድ የሚሉት ድሮ ትዝ ይልሃል፣ በወያኔ ዘመን ማለት ነው። እነ ዶክተር ፍስሐ ማን ነው ይሄ ባለ Unity የነበረው ሰውዬ ማለት ነው። ሽግግር መንግስት እኮ ነበራቸው እኮ።
ነበራቸው።
አቋቁመው ተመራርጦ ሁሉ ጨምር ነበረ። ይሄ የተለመደ ነገር ነው።
እሱማ ደብረ ብርሃንም ሲደርስ TPLF የወያኔ እንትኖች አዘጋጅተው
Okay፣ እነዛ ከየት እንደመጡ የማይታወቁ ወጥቶ ሽግግር
እነ ኤሌኒ ምናምን ብቅ ብቅ አሉና ያዘጋጅቷል።
እነ እሌኒም ብቅ ብለዋል።
ይሄኛው ግን ምንድን ነው፣ ቅድም ከፋኖ ይልቅ ለምሳሌ ፋኖዎች consensus የላቸውም በአቶ ገዱ ጉዳይ ማለት ነው። ስለዚህ የፋኖ ተወካይ ብለህ መደምደም አትችልም። ከዛ ይልቅ የእርሳቸው የፖለቲካ ስብዕና ምን ያህል ሚና ይኖረዋል?
በምንድን ነው ሚና ሊኖረው የሚችለው? ነገርኩህ እኮ ቅድም እኮ አሁን እኮ
የሽግግር አስተዳደር ሊሆን ይችላል።
የሽግግር አስተዳደር ውስጥ ቢሆን በምን አሁን ለምሳሌ እኮ እሳቸው ሊሰሙ የሚችሉ ማለት ነው።
በስደት ያለ መንግስት
በሌላ በምንድን ነው ሊሰሙ የሚችሉት? ሊሰሙ የሚችሉት በፋኖ ነው ሊሰሙ የሚችሉ። ፋኖ ነኝ ታጋይ ነኝ እኮ ነው ያሉት እኮ እሳቸው።
ግን አልተሰሙማ።
አሁን በሱ ነው ጠሩት።
አዎ፣ ግን ይኸውልህ ምን መሰለህ፣
ይኸውልህ በሱ እኮ ነው ሊጠሩ የሚችሉት እኮ አሁን ከገመትክ ማለት ነው። ከገመትክ ሊጠሩ የሚችሉበትና እዛ በዓለ ሲመቱ ላይ ሊገኙ የሚችሉት በፋኖ ተወካይነታቸው ነው እንጂ ከዛ ውጭ ከስልጣን ወርደዋል፣ ወርዶ ጨርሰዋል፣ አልፈልግም ተባብሎ ተለያይተዋል አይደለ እንዴ? ይህ ነገር መለወጥም አለበት የሚል ሀሳብም አቅርበዋል። እሳቸው ብቻ አይደለም እኮ፣ ቀድሞ ማን ነው ይልቃልም እኮ ሽግግር አቅርቦ የለ እንደ አብረው ለምንድን ነው ይልቃል ያልተጠራው?
የእሳቸው የሚለየው የሚመስለኝ የሚለየው ያላቸው የፖለቲካ ስብዕና አሜሪካ CIA ኢትዮጵያ ውስጥ ያለውን አጠቃላይ ሁነት ማለት ነው ልክ tempo ን ለማዳመጫ ይጠቅሙታል።
ጥሩ እንግዲህ አሁን ወደ ምን መጣ መሰለህ እንግዲህ አሁን ጥሩ ነው። አድማጭ ተመልካቾቻችን ይህ ሀሳብ እናንተም በዚሁ አጋጣሚ የተወያያችሁበት እንድትሄዱ እንጋብዛለን። በዚሁም ደግሞ ኢትዮ ውይይትን subscribe በማድረግ ቤተሰብ ይሁኑ። ይህ ሀሳብ ደግሞ ለሌሎች የሚደርስ ዘንድ share፣ like አድርጉ። ሀሳባችሁን ደግሞ comment አድርጉ። ቀጥታ ከኛ ጋር ሀሳባችሁ እስቲ እናንተም ተወያዩ። አቶ ገዱ አንዳርጋቸው ወደዚህ ቦታ ላይ ሊጠሩ የቻሉበት ብዙ ከዚህ በፊት መንግስት ስልጣን ላይ የነበሩ ሰዎች አሉ። ወርዶ የራሳቸውን እንቅስቃሴ እያደረጉ ያሉ አሉ። ነገር ግን አልተጠሩም። አቶ ገዱ ግን ተጠርቷል በዚህ ቦታ ላይ ማለት ነው። ሁለት ነገር ነው እንግዲህ ማንሳት የምንችለው። ወይ መጀመሪያውኑ አቶ ገዱን አሁን ካለው ስርዓት ውስጥ እንዲወጡ አሁን አንተ CIA በምትለው ነገር ከምትል እገዛ እያደረገና ለሆነ ስራ ለቀጣይ እያበጃቸው የነበረ CIA ከሆነ በሱ ልንወስድ እንችላለን። አንደኛው ነገር። ከዛ ያለፈ ግን ከሆነ ምንድን ነው political ስብዕና የምትለው ነገር ማለት አሁን ቅድም ያነሳው ፋኖች አካባቢ መግባባት የለም። ለምንድነው መግባባት የማይኖረው? እንዴ አዲስ version እኮ አለን። አቶ ገዱ የሆነ ዘመን ላይ የግብርና ባለሙያ ነበሩ እያሉ ወረዳ ምናምን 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 አደረጋቸውና የአዲግ አብዶ ክልል አስተዳደር አደረጋቸው። አሁንም ደግሞ ጨረሱ እሳቸው season ኣቸውን። ሌላኛ ጫካም ያለ ከተማም ያለ አዲስ ሀሳብ ያለው በአማራ በኩል አለን፣ አዲስ version አለ፣ መቀጠልም የለባቸው የሚል which is እኔ logical የሆነ ጥያቄ ማለት ነው። ይሄ ለአሜሪካም ጭምር ነው ሊደርሰው የሚገባ ነገር ማለት ነው። ለምንድን ነው የአማራን ፖለቲካ አቶ ገዱ ብቻ? ብዙ አማራ ወጣቶች እኮ አሉ እኮ፣ በቃ እኮ ጨረሱ እኮ እሳቸው እኮ አሁን እኮ የኔን እድሜ የሚያክል ነገር በዚህ ሂደት ውስጥ አልፈዋል።
አዎ፣ ግን ያው ልምዳቸው ቀላል አይደለም። ለምሳሌ ያለፉበት ልምድ አሁን አማራ ክልል ያለውን የፖለቲካ መዋቅር፣ የልዩ ኃይል አደረጃጀት እንዲሁም ደግሞ መዋቅሩ ላይ ያለውን ቀውስ በትክክል በመረዳት ረገድ ያንን ልምድ ሜዳ ላይ አጥለውም። አሜሪካ እንደዛ ነው። እንኳን እንደዚህ አይነት የፖለቲካ ልምድ ያላቸውን ግለሰብ በጣም ቅርብ የሆኑ ሰዎችን ራሱ እንደፈለጋቸው መጠቀም
እስቲ አንድ ነገር ላንሳልህ፣ እሱን ተውና ማለት ይህ ልምድ ምናምን የሚለውን ነገር ብዙ አይገዛኝም። እኔ የሚገዛኝ አቶ ገዱ የሆነ ጊዜ ላይ ምን ብሎ ነበር ታውቃለህ? ያለን አማራጭ ከ TPLF ጋር ጥሩ alliance ማምጣት አለብን የሚል ነገር በተጨባጭ ተናግሮ ነበር። የሚዲያ ላይ አይደለም ለሚቀርቡ ሰው ማለት ነው። አቶ ገዱ እንዴት ነው ይህን ነገር ያመጡት ተብሎ በወቅቱ ብዙ ሰው ይሄን የሰማ ሰው ማለት ነው ብዥታ ፈጥሯል። ይህ በተለይ ከኦሮሚያ ብልጽግና ጋር መጋጨቶች ሲፈጠሩ ማለት ነው። ይሄ ሀሳብ አደገኛ ሀሳብ ነው። ብዙም ገዢም ላያገኝ ስለሚችል አማራ አካባቢ ተቃውሞ ሊገጥመው ስለሚችል በእርግጠኝነት ደግሞ አሜሪካኖች የሚፈልጓት ሀሳብ ነች ይቺ ሀሳብ።
ግን ጥርስ ያለው መሬት ላይ ያለው የሚዋጋው ፋኖ ሀሳቡን ካልገዛው የአቶ ገዱ ይህን ነገር ማምጣት ምን ጥቅም አለው?
እግዚአብሔር ይስጥ። አሁን ታዲያ የምልህ እኮ ነው፣ አቶ ገዱን እኮ ብትይዝ አንተ experience ነህ፣ አንተ senior ነህ ብትለው
ተጽዕኖ ለማሳደር እኮ አይደለም።
እዛ ጋ ያለውን ወጣት ነው እንጂ እንትን መሆን የሚችለው እንጂ ይሄኛው አቶ ገዱ ትያዝክ አልያዝክ ምን የሚፈጠረው ነገር የለም የሚለው ነገር እኮ
Dynamics ኡ እንዲያስረዱ ነው እንጂ እኮ በእርሳቸው አማካኝነት እኮ ተጽዕኖ ለመፍጠር እኮ አይደለም። ግን dynamics ኡን አማራ ክልሉን የፖለቲካ dynamics already ስለሚያውቁት ከእርሳቸው እንደ መረጃ ምንጭ ሊጠቀሙባቸው ይችላሉ።
እስቲ እንዲያው በመንግስት በኩል ምንድን ነው ሊሰማ የሚችለው? እስቲ አሁን አስብ። በዚህ በኩል ወደ ታች አቶ ኃይለማርያም ተጠሩ። በዚህ በኩል የፋኖ ፋኖ ነኝ ያሉት አቶ ገዱ ተጠሩ። በዚህ በኩል የመንግስት ተወካዩ እንኳን አንድም ሰው አለመጠራት ምን አይነት ስሜት ይፈጥራል? እንደው በመንግስት ቦታ ሆነ እስቲ ስሜቱን እስቲ።
እውነት ነው። ዲጂታል የብልጽግና የዲጂታል ሚዲያውን ምናምን የተወሰነ monitor ለማድረግ ሞክሬያለሁ እና እንዲሁም ደግሞ የፋኖ የዲጂታል ሚዲያዎችንም እንደዚህ ለ monitor ለማድረግ ሞክሬያለሁ። ምንድን ነው contradict የሚያደርገው? እንግዲህ የኢትዮጵያ ጠቅላይ ሚኒስትር እዛ ቢጋበዙና ቢሄዱ ብልጽግና እንደ ቁንጅና ሳሎን ይጠቀምበት ነበረ። ማለት በጣም beautify ያደረገው ነበረ የፖለቲካ ሁነቱን፣ እንዴት ቀጠናው ላይ ተጽዕኖ እያሳደረ እንደሆነ፣ ኢትዮጵያ በዲፕሎማሲው ረገድ በጣም ተራማጅ ስራዎች እየሰራች እንደሆነ ምስክር ይሆናል ብለው ብዙ documentary ዎችን እናይ ነበረ በፋና በኢቲቪ የሚል ነገር ነው። ምክንያቱም በጣም ጥቂትዬ በጣም ጥቂትዬ የሆነ እርምጃ ሲራመዱ ሚዲያው ያጮዋል፣ ድቤውን ይደልቃል። ይህንንም የትራምፕንም ጉዳይ ባለስመት ለከፍተኛ የፖለቲካ ንግድ ይጠቀምበት ነበር ብልጽግናና ብልጽግና ብዙ miss አድርጓል በዚህ ረገድ የሚል ነገር I think ዝም ብሎ overview እንደዛ ነገር ነው የተሰማኝ ሳየው ከነሱ ከሁለቱ ሽኩቻ ማለት ነው። እንዳልከው ምንም እንግዲህ already አልፏል። ምን እንደሚሆን እንመለከታለን።
መልካም። እስቲ ወደ ሁለተኛ መረጃ ክስቲ I think ወደ ሁለተኛ አዎ ይሻላል። አንተ ሁለተኛ ተሻገርና በጣም ጥሩ።
አንተ ጋር ያለውን እንቀጥል።
እኔ ጋ ያለው እንግዲህ አቡነ ማትያስ ለሁለቱም ኃይሎች ተግሳጽ እና መግለጫ ሰጥቷል። እንግዲህ ሁለቱም ኃይሎች ከዚህ ድርጊታችሁ ውጡ የሚል ነገር በጊዜያዊ አስተዳደር በአቶ ጌታቸው ረዳና በህወሓቱ መሪ በዶክተር ደብረጽዮን መካከል በተፈጠረው አለመግባባት ሁለቱን ለማነጋገር ሞክሬ ነበረ። ሁለቱም ለማነጋገር ማግኘት አልቻልኩም። ሁለቱ ኃይል እያደረጉ እየሄዱበት ያለው መንገድ ሁሉንም ይዞ የሚጠፋ መንገድ ነው። ከዚህ የሚሻለው ህዝባችሁን አዳምጣችሁ ህዝባችሁን ጥያቄ ብትመልሱ ይሻላል፣ ልዩነቶች እየሰፋ ነው የሚል አባታዊ ምክር እንግዲህ ሰጥቷል። ምናልባት እሳቸው ዝም ብሎ አይመስለኝም ይህን ጉዳዩን ሲያነሱ ስለሚያጤኑም ያው ቅርብም ስለሆኑ ወደዛ አካባቢ መረጃዎች ይኖራቸዋል። ሁለቱ መካከል እየተደረገ ያለው ነገር እኛ በሚዲያ ደረጃ ላይ ከምናስቀምጠው በላይ ወደታች ወረደ ሲሄድ ችግርን ሊፈጥር እንደሚችል፣ በሁለቱ መካከል በሚፈጠረው ነገር ወደ ግጭትም ሊያመራ እንደሚችል፣ ለዚህ ሲባል ሁለታችሁም የሄዳችሁበት ያለው መንገድ በጣም አደገኛ መንገድ ነው፣ መጠፋፋትንም ይዞ ይመጣል። ከዚህ አካሄድ ታቀቡ የሚል አባታዊ ምክር ነው። ግን በሚያሳዝን ሁኔታ ሁለቱም ለማግኘት ሙከራ አድርጌ ነበር አሉ። ሁለቱም እነሳቸውን ለማግኘት ፈቃደኛ የሆኑ አየህ፣ አሁን እዚህ ጋር ምንድን ነው እንግዲህ የትግራይ ቤተ ክህነት ተመስርቷል። ወጥተናል ተለያይተናል ብሏል። ከዚህ እሱ አይወራም፣ እሱ አይወራም። ያው ቤተክርስቲያን አካባቢም እኮ አይወራም እኮ፣ በደንብ አይወራም። እሱ
ከባድ ኔትወርክ አለ
እንደ እንጂ ልክ የኦሮሚያ ጊዜ የሆነው ጥቁር ምናምን ያልነው ነገር ሁሉ አለ አይደል? እኔ የጠበቅኩት እንደዛ መሰለኝ። እኔ ቤተክርስቲያኒቱ አንድ ስለቆረቆረኝ መጀመሪያ ማለት ነው መሰለኝም እንደዛ ስለሆነ፣ አሁን ግን እሱን ብቻ አይደለም የምታየው። አሁን የትግራዩ ጊዜ አፉን ነው ውግዘቱ ምናምኑ ቆመ። ጭራሽ እርቅ ብሎ ሄዱ። እርቅም በሄዱ እነዛ አንቀበልም አሉ። አሁንም እንደ አባት ነው የሚቆጥሯቸው ማለት ነው እዛ ያለውን ነገር ማለት ነው። አሁን ሁለቱ ኃይሎች ማለት ዶክተር ደብረጽዮን ምኑ አቶ ጌታቸው ካገኟቸው ለማግኘት ፈቃደኛ ከሆኑ የትግራይ ቤተ ክህነትን ተቃረኑ ማለት ነው። ትግራይ ቤተ ክህነት ስለተለየች አላቅም ኦርቶዶክስ ቤተ ክህነትን ብላ ስለወጣች ማለት ነው። ለዚህ ሲባል ነው መስለኛል ሊያገኟቸው ፈቃደኛ ያልሆኑበት መንገድ ማለት ነው። ሊያገኟቸው ፈቃደኛ ያልሆኑበት መንገድ አንዳቸው እንኳን ቢያገኟቸው አንዳቸው ፕሮፓጋንዳ ያስኬዳሉ። ለምን እዛ ያለችው ትግራይ ቤተ ክህነት ደግሞ ትልቅ እንትን አላት፣ ተጽዕኖ አላት ማህበረሰቡ ላይ ማለት ነው። ስለዚህ ፖለቲካ ኪሳራ ያመጣብናል ከሚል አንጻር ይመስለኛል ሊያገኟቸው ያልፈለጉት። ግን የሆነ ነገር ሆኖ እሳቸው እንደ አባት ሞክሯል ይህን ነገር ተው የሚል መጨረሻ ማሳሰቢያም ሰጥቷል። ከዚህ በኋላ ግን ለሚፈጠረው ነገር የራሳቸው ጉዳይ ነው የሚለው ነገር ማለት ነው።
መሞከራቸው ግሩም ነው። የተወሰነ ሀሳብ ለማከል ያህል ከዚህ ቀደም አቡነ ምንድነው የመንበረ ሰላማ።
የመንበረ ሰላማው ሊቀመንበር አይባልም፣ ምንድን ነው የሚባሉት?
ፓትርያርክ።
ፓትሪያርክ ደረጃ አልደረሱም።
አልደረሱም። እሺ።
እኚህ ሰርጸ አቡነ ማነው የሚባሉት? ሰረቀ ብርሃን።
አባ ሰረቀ ብርሃን።
አባ ሰረቀ ብርሃን እርሳቸው እንግዲህ ለማስታረቅ ወዲህ ወዲያ ሲሉ ነበር። እንግዲህ እርሳቸው የምናውቃቸው ከዚህ ቀደም ኢትዮጵያ ጋለሞታ ነች፣ እንደ ኤልዛቤል ጋለሞታ ነች ብለው በጣም ኃይለ ቃል የሚናገሩ፣ እንደውም ለእሳቸው እንደውም አስታራቂ ያስፈልጋቸዋል። ከራሳቸው ጋር ተጣልተዋል፣ የተጣሉ ናቸው ማለት የመንፈሳዊም ውክልና የላቸውም። እርሳቸው ትዝ ካለህ ሁለቱን አጨባብጠው ነበረ እና የፎቶ ፖለቲካ አይተን ነበረ። በቃ ሁለቱ ተገናኙ፣ ተነጋገሩ የሚል የህወሓት ዲጂታል ምንድን ነው ክንፍ ማለት ነው ከፍተኛ የሆነ ቅስቀሳ ሲሰራ ነበረ። ነገር ግን አልሆነም። አሁን የፖለቲካ ስብራት በሽምግልና ሊጠገን አይችልም። በተለይ በኢትዮጵያ context ሽምግልናን አጥፍተዋል እኮ already መጀመሪያ አቅለዋል። ሃይማኖትን አጨቂተሃል። TPLF አጨቂቶታል እኮ አይደል እንዴ? አሁን ስትመለከት እኮ ልክ ኤርትራዎች ሲገነጠሉ ምንድን የሚሉት? ኤርትራ የግላችን ኢትዮጵያ የጋራችን ይሉና resource ኡን ከኢትዮጵያ ያገኛሉ። ነገር ግን እንደ ሀገር እንቆጥራቸው ይፈልጋሉ። አሁን ወያኔዎችም እንደዛ ነው። የኢትዮጵያ ኦርቶዶክስ ሰፊው ወይም ኢትዮጵያ የጋራችን ነች፣ ትግራይ ደግሞ የግላችን ነች አይነት ነገር። ቅድም ያልከው ምንድን የተገነጠለው የሲኖዶስ ማለት ነው፣ የእነሱ ሲኖዶስ የሚሉት so called ከኢትዮጵያ እንደውም ከመሀሉ በጀት ምናምን ይሄድለታል ይባላል። በድብቅ ኔትወርክ አለው ይባላል እና ኃይለኛ ኔትወርክ ያለው ከራሱ ከዋናው ሲኖዶስ ጋር። በኦሮሚያ ሲኖዶስ ላይ እንደተጮኸው አይነት ትግራይ ላይ አልተጮኸም። አሁን ደብዳቤው ላይ እንደውም መታከል የነበረበት እናንተ ወገኖቼ ልጆቼ ወደ ቀልባችሁ ተመለሱ፣ ወደ ዋናው ሲኖዶስ ተመለሱ የሚል ነገር እንደው አክለውም ማስተላለፍ ነበረባቸው። አይፈልጉትም። እሱንም
አይ ውግዘቱ በዛው ልክ አልሄድም እንጂ በዛኛው ልክ አልሄድም። ብዙ ሰዎች ይህን ስናነሳ የሚከፋቸው ሰዎች አሉ። እኛ ግን መጀመሪያ ድሮም ለሀገር ለቤተክርስቲያኒቱ አንድነት ነው ጮህ ነው እንጂ ሌላውን ሴራ አናውቀውም እኛ ማለት ነው። አሁንም የቤተክርስቲያኒቱ አንድነት መከበር አለበት ከሚለው ጉዳይ አንጻር ነው። ምናልባት ደቂቃ ሰዓታችንም እየሄደ ስለሆነ ወደ አንተ መረጃ ሄዳ ወደ መውጫ ላይ እኔ ጀዋር ይዞ መጣውን ሀሳብ አቀርባለሁ።
ወደ እኔ መረጃ ልሂድ።
ከዛ በፊት ግን አድማጭ ተመልካቾቻችን ሲመልከት
አድማጭ ተመልካቾቻችን ፕሮግራማችን like፣ subscribe እና share ማድረጋችሁን እንዳትዘነጉ። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። እኔ ጋ ያለው እንግዲህ ፕሮግራም እኔ ጋ ያለው ሀሳብ ምንድን ነው? ከዚህ ከፋኖ ጋር በተያያዘ ነው። እንግዲህ የፋኖች ጉዳይ በጣም በየጊዜው የተለያየ መረጃ ይወጣል። የነ እስክንድር አደረጃጀት ነጥሮ ወጥቶ ነበረ። የተወሰነ ምንድን ነው ያሉትን አካባቢዎች አደራጅቶ የአማራ ህዝባዊ ድርጅት ነው የአማራ ህዝባዊ ድርጅት የሚል ነጥሮ ወጥቶ ነበረ። እርሱ ላይም ጥያቄ ሲያነሱ ነበረ። ሌሎቹ አደረጃጀቶች አልገቡም የሚል ነገር ነው። አሁን ደግሞ የጎጃም፣ የጎንደር፣ የወሎና የሸዋ ራሳቸውን አደራጅተው even የውስጥ አዋቂ መረጃዎች የሚሉት ዘመነን ራሱ እንደ ሰብሳቢ እንደመረጡት አይነት ነገር ነው። እንግዲህ ጭምጭምታ ነው፣ አልወጣም መረጃው። ይሄ ነገር ምን ያህል ወደፊት ያስኬዳል? በትክክል ከዚህ ቀደም በእነ እስክንድር ደረጃ ሲደራጅ የፋኖ አደረጃጀት ትልቁ ችግር ምንድን ነው? ተቋማዊ አይደለም። ማለት መጀመሪያ የማዕከላዊ ኮሚቴ፣ ከዛ በኋላ ስራ አስፈጻሚ፣ ስራ አስፈጻሚው ሊቀመንበር ይመርጣል። እንዲሁም በአማራ ክልል ካለው የወቅት ምንድነው ከአካባቢ ሽኩቻ አንጻር የአካባቢ ሽኩቻ አንጻር እንዲሁም የሚመረጠው ሊቀመንበር በ rotation መሆን አለበት። መጀመሪያ ጎንደር ከሆነ ቀጥሎ ወሎ፣ ጎጃም፣ ሸዋ እየተባለ በዛ መልኩ ጤናማ በሆነ መልኩ መሄድ ያለበት የሚል ቅሬታ ይነሳ ነበር እና ይህንን ተቋማዊ አደረጃጀት ባላማከለ መልኩ እነ እስክንድር ሲመጣ ሌሎች አደረጃጀቶች ተካርተናል። እነ እስክንድር ከበስተጀርባቸው እንደውም ኢትዮጵያኒስቶች፣ ግንቦት ሰባቶች፣ fake ኢትዮጵያኒስቶች ነው የሚሏቸው፣ እንደውም ኢዜማዎች አሉ እና የአማራን ትግል ለመጥለፍ ነው የመጣው እስክንድር ብለው እስከ መፈረጅ ደረጃ ደርሶ ነበር እና ይሄ ነገር ከምንድን ነው የመነጨው? ከአጠቃላይ ከመርህ አካሄድ አንጻር ነው እና ያንን ስህተት አሁንም የመድገም ሁኔታ ይታያል። ምክንያቱም አራቱም አደረጃጀቶች በእንደዚህ አይነት መልኩ ቢመጡ ሌላ አደረጃጀት አለ። ለማም ከፋም እኮ በጣም በርካታ የሆኑ ታጋዮች አሉ በእነ እስክንድር። ስለዚህ እነሱ ጋር ደግሞ vis-a-vis to እነ እስክንድር ማለት ነው ያለው ግጭት ይቀጥላል የሚል ነገር ተነስቷል። ምናልባት ይሄ መረጃው ጥርት ብሎ አልወጣም፣ በጭምጭምታ ደረጃ ነው ሲሰራጭ እየተመለከት ነው። ምናልባት እዚህ ላይ ሀሳብ ካለ አንተ ማከል ትችላለህ።
መልካም፣ እንግዲህ አናውቆም፣ ሲወጣ እናያለን። ነገር ግን አሁን አንተ ያነሳው ነገር ላይ እና ጭምጭምታ የምነሳበት ነገር ላይ እኔ by the way እስክንድር አንዳንዴ actually እኔ ትግል ውስጥ የለሁበትም።
እንደ ነፃ ዜጋ።
እንደ ነፃ ዜጋና ጉዳዩን እንደምታዘብ ሰው ካየን እስክንድር እዛ አካባቢ ካሉ ሰዎች የተሻለ አማራ ብሔርተኛ ነው እስክንድር።
ይህ ማለት ዝም ብሎ ከመሬት የመጣ ነገር ሳይሆን ከመአድ ጀምሮ በእድሜው ልኩን ስለ አማራ መንግስታዊ አማራ ብሔርተኝነት ሳይሆን መንግስትን አማራን በድሏል ብሎ የሚደራጅ ኃይል ጋር ማለት ነው።
ከመአድ ጊዜ
ለምን ሌሎቹ ብአዴን ነበሩ። አሁን ዘመነ አሁን ብአዴን ነበሩ። ግንቦት ሰባት ከመግባቱ ብአዴን ካድሬ ነበረ። እስክንድር ግን record ኡ ስታዩ በአማራ ብሔርተኝነት ውስጥ ስታገል የኖረ ሰው ነው። ግን አሁን ደግሞ አንተ እንዳልከው fake Ethiopianist ያው የለመደው ግንቦት ሰባት ምናምን ተብሎ ይፈራረጃሉ። Politics እንግዲህ እንደዛ ነው እኮ፣ ፖለቲካ እኮ ገብቷል። አንዱ አንዱን ለመግፋት ይሄዳል። ግን አሁን point ኡ ምንድን ነው? አንተ እንዳልከው በዙር መሪ መሆን የሚለውን ነገር ዙር የማይጠብቅ እኮ ስለበዛ እኮ፣ ዙር እኮ ዙር የሚጠብቅ ቢኖርማ ችግር እኮ የለውም እኮ። ዙር እኔና እኔ ብቻ ነኝ የሚል ሰው ብቻ ባለበት ቦታ ዙር ስትል አሁን አንዳንድ ሰዎች ያሳዝኑኛል። በዙር እኮ ቢሆን ይላሉ council ምናምን እዛ ያለው እኮ council ም ዙር ሁለተኛ 2 ቀን ማደር የማይፈልግ ሰው እኮ ነው ያለ። መሪ እኔና እኔ ብቻ ነኝ። እቺ ደግሞ ሌላ አለች ንግርት የምትባል ነገር እኮ በጣም ችግር የፈጠረችው ኢትዮጵያ ምድር ላይ እኮ ንግርት እኮ የምትባል
ከጠቅላይ ሚኒስትሩ በኋላ በቃ በጣም ብዙ ሰዎች
አረ ቀድሞ አላቸው እነ ይልቃል ቀድሞ አይደል እንደ ንግርት መሪ ይሆናሉ ብሎ ንግርት ያላቸው።
ትክክል።
እነ ልደቱ እኮ እንደዚህ የሚንከራተቱ እኮ ንግርት እኮ ነው እኮ፣ ንግርት አለን ነው የሚሉት አሉ ነው፣ እኔ ያልነገሩኝም አሉ ነው። እና ስለዚህ እቺ ንግርት ነች አሁን ችግር የምትፈጥረውና ንግርት ካለቅ አንድም ሰው ከፊት ለፊት እንዴት በዙር እንዴት ሰው እንዴት መሪ ትቀበላለህ አንተ? እንዴት በ council ታስተዳድራለህ?
አዎ፣ እንትና እንደውም ነው እስክንድር ድርጅቴ ሊቀሙኝ ነው። ላለፉት 50-60 ዓመታት ኢትዮጵያ ውስጥ የዜሮ ድምር ፖለቲካ ነበረ። ድርጅት ይቋቋማል፣ ይፈርሳል። ይህን ድርጅቴንማ የአይኔ ብሌን ነው አልሰጥም አይነት ነገር መግለጫ ሰጥቷል። እና የሆነ እንዳልከው የሆነ መለኮታዊ attachment አለው እንደ ሰውዬው።
በቃ አላቸው ብዙ። አሁን ኢትዮጵያ ውስጥ ችግር እየፈጠረ ያለው ፊት ለፊት የማይነግሩህ አሁን የሆነ እንደው ከጉዳዩ እንትን ያለ ሰው እንደ ምን ችግር አላቸው አንዱ አሁን አመርቶ በሚቀጥለው አንዱ ቢመራ ምናምን ብሎ የሚያስቡ ሰዎች አሉ። ግን እነዛ ሰዎች በቃ በንግርት እዚህ ስለመጡ እኔ መሪ ትሆናለህ ተብያለሁ ብሎ ስለሚያስቡ እንዴት ይስጡክ? በአንድ ዙርን እንዴት ይፍቀዱልህ? ንግርቱ ልታሳልፍበት። ስለዚህ እሱ ነው ትልቁ problem የሆነና በንግርት የሚሄድ ፖለቲካ እንግዲህ የት እንደሚደርስ አናቅም። ወደ መጨረሻው
የመጨረሻ ፕሮግራም okay፣ ወደ መጨረሻ ሀሳብ ከመሄዳችን በፊት ያው አድማጭ ተመልካቾቻችን ደጋግመን እንደምናገረው like፣ subscribe፣ share ማድረጋችሁን እንዳትዘነጉ።
መልካም፣ እንግዲህ የአማራ መምህራን ፈተና የሚገርም ነገር በጣም በሚያሳዝን አሁን ኑሮ በዚህ ደረጃ እየጦዘ ባለበት ሰዓት ላይ አንዳንድ ቦታዎች ላይ የአማራ መምህራን፣ የአማራ ክልል መምህራን ከመስከረም እስከ ታህሳስ ድረስ ደሞዝ ያልተከፈላቸው አሉ የሚል የክልሉ መምህራን ማህበር እንግዲህ ያወጣው መግለጫ አማራ ክልል።
የት ክልል ነው? አማራ ክልል ደቡብን ነበረ።
አዎ። አሁን አስብ በዚህ ኑሮ ውድነት ላይ ድሮም እንደ ክኒን ነው ህይወትን ለማቆየት ነው የምትሆነው እቺ ደሞዝ ማለት ነው። በእሷ ላይ ደግሞ ደሞዝ ሳይከፈል ቆይቶ ምን ሊሆን እንደሚችል ከዚህ ጋር ተያይዞ ብዙ መምህራኖች ወደ ጉልበት ስራ እንደገቡ ወደ ቤተሰቦቻቸው ለመመለስ ሁሉ ተግሮ ጉልበት ስራ ላይ እንደሆኑ ነው እንግዲህ መምህራን ማህበሩ የምናገረው። ይህንን ጉዳይ እንግዲህ መንግስት ትኩረት ሰጥቶት እንዲያው መምህራኖቹ ባልተመቸበት ሁኔታ ውስጥ ነው የሚለው ወይ ከጦርነት ጋር የተያያዘ ቦታዎች ላይ ባልተመቸቸ ሁኔታ ውስጥ ሆኖ ሁሉ ለማስተማር ለሙያው ፍቅር ስላላቸው በሚል ነው ያወጣው መምህራን ማህበሩ እንግዲህ ክልሉና እንዲህ አይነት እላፊ ሄዶ ተማሪዎቹ ከትምህርት ገበታ እንዳይቀሩ ሁኔታዎችን እያመቻቹ ባሉበት ሰዓት ላይ ደሞዝን መንፈግ በጣም አደገኛ ነገር ነው እና መንግስት በእውነት በአስቸኳይ ነገር ማስተካከል ያለበት ነገር ይመስለኛል። ካልሆነ ያው እኮ ነው እኮ ምን ይሆናል የሰውዬ በቃ እኮ ዛሬ ቀን ሰራተኛ ሆናል፣ በሚቀጥለው ቀን ደግሞ ፋኖ ሆናል ማለት እኮ ነው። ምንም እኮ ሌላ እንትን ምን ያደርጋል ታዲያ?
መጋቢ ነው የሚሆነው።
ምን ታዲያ? ስለዚህ እንደዚህ አይነት ነገሮችን ማስተካከል መቻል አለበት መንግስት። መንግስት ነው በቃ ገብተዋል አይደል? ስለዚህ ዜጎች እነዚህ ሰዎች ባልተመቻቸበት ሁኔታ ውስጥ እየሰሩ ባሉበት ሁኔታ ደሞዝ ሊከለከሉ አይገባም። በማንኛውም መንገድ ደሞዛቸው ሊከፈላቸው ይገባል። ይህንን ጉዳይ ነው እንግዲህ አቶ ጀዋርም ይዞ ብቅ ብሏል። ከቅርብ ጊዜ ወዲህ አቶ ጀዋር እንደ ድሮ አትገድቡኝ አይነት ነገር የሚል ነገር ይመስለኛል፣ እንዲሁ ሳስበው ማለት ነው። መገደብ ማለት ምንድነው? ድሮ የኦሮሞ ጉዳይ ጉዳይ ነው እኔ ብቻ ነኝ ይላል እኮ by the way እኮ ድሮ እኮ እንዲሁ ታውቃለህ ጀዋር ከኔ ውጭ ስለ ኦሮሞ ጉዳይ ሁሉ ማውራት አትችልም አይነት ነገር ምናምን ይገድበዋል።
እንደ PLC የራስ ድርጅት አድርገው ይቆጥራሉ ብሔርተኞች።
እንደዛ ነበር። አሁን ደግሞ እሱን ተዋትና ወደ አገራዊ ጉዳይም አሁን ስለ መምህራኖቹ መብት ተከራካሪ ሆኖ መጣ።
የአማራ መምህራንና ያለ ደሞዝ እየተሰቃዩ ነው የሚል ጽሁፍ ይዞ ወጣ። ምንድን ነው implication? ጀዋር ድሮ የሚመለከተኝ የኦሮሚያ ነው፣ ስለ ኦሮሚያ ጉዳይ ደግሞ ሌላ ሰው እንዳታወሩ፣ እኔ ተመርጫለሁ፣ በየት እንደተመረጠ ባይታወቅ ስንደራደር ስል ነው የምትሰማው። በማን እንደወከለው ያሰማው እኮ አታውቁም። ምንም እኮ ውክልና እኮ የለም።
ትክክል።
ይሄ ተነጋግረን ነው ይልሃል። እሱም ማን ተነጋጋሪ እንዳደረገ፣ በየትኛው ቦታ ላይ እና እኛ ወክላ አውራ እንደተባለ አይታወቅም። ነገር ተነጋግረን እንፈታለን ነው የሚለው ሁል ጊዜ ማለት እሱ ውክልና እንዳለው አድርጎ። ግን አሁን ደግሞ እሱንም ተወና ወደ አማራ ደግሞ ተሻገረ። እንዳው ጀዋር ሀገራዊ ንቅናቄ ነገር ለማድረግ እያሰበ ያለ ነገር ይመስላል። እንዲሁ ምሳካል ይመስላል።
ሁለት ሀሳብ ማንሳት ይቻላል። ጀዋር በትክክል transform አድርጎ ነው ይህን ጉዳይ፣ ሀገራዊ ጉዳዮችን በየቦታው እያነሳ ምናልባት ትኩረት ለመሳብ የሚፈልገው ወይስ አንዳንዶች እንደሚሉት populist ሆነ? ጀዋር populist ስትሆን ምንድን ነው፣ ኢትዮጵያ ውስጥ እንግዲህ የችግር ብፌ ነው ያለው። ከብፌው ነው የምታነሳው። ምንም በሽ አይቸግርም።
ስለማይቸግር እዛም እዚህ አይ ድሮ አይመለከተንም እዚህ ጋር እኮ ነበር።
በቃ ታነሳለህ። አይመለከትም። አሁን ብፌ አለ፣ ችግር የለም። የአማራ ክልል ነው የትግል ድሮም አይመለከትም። አሁን ግን አጥር ስለሌለ populist ስትሆን ዋናው ዓላማ ምንድን ነው? ስስ የሆኑ ማህበረሰቡ በጣም ስሜቱን ሊያነሳሱ የሚችሉ አጀንዳዎችን ታመጣና በዛ አማካኝነት
ስለዚህ ሀገራዊ እንቅስቃሴ ሊጀምር አስቦ ነው።
ስብዕና ትገነባለህ።
ሀገራዊ እንቅስቃሴ ሊጀምር አስቦ ነው።
በ populism እንትን የተጆብሎ
ዝም ብለህ አይደለም እኮ የ activism ኡን እኮ ድሮ እኮ ለዚህኛው ወገን ነኝ እኔ አሁን አሁን የኢትዮጵያ ጉዳይ ያገባኛል ካለ፣ ጉዳይ የኢትዮጵያ ዜጎች መከራ ነው ካለ፣ ወይ ደግሞ እሱ በሚያስበው፣ እሱ እንኳን ዜጋ አይወድምና ብሔር በሚለው ነገር ካሰበ
እኮ populist ሆኗ። ከውስጡ ግን እኮ በ populist መንገድ ይሄድና deep inside ማለት ነው የሚያምንበትን የብሔር ፖለቲካ ተፈጻሚ ያደርጋል ማለት ነው። In the long run ግን አሁን በ populist already ሽፋን በዛ cosmetic ማለት ነው ራሱን በደንብ እየገነባ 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 የብዙ ሰዎችን attention ሰብስቦ ከዛ መጨረሻ ላይ ምንድን ነው በሬ ወይ ጭዱን ታሳየዋለህ።
ስለዚህ አንዳችን ሁላችን ነፃ ካልወጣን አንዳችን ብቻችን ነፃ መውጣት አንችልም የሚል እሳቤ ይዞ ነው መጣ ማለት ነው።
I don't think so። እኔ ምንድነው ለ populism ፍጆታ እንዲያውን ነው። ለምሳሌ የቅቡልነትን ለማግኘት የውሸት ቅቡልነት ካገኘ በኋላ deep inside የራሱን አጀንዳ መጨረሻ ላይ ህዝብ ላይ ለመጫን የሚደረግ ጥረት እንዳይሆን ነው።
እንግዲህ በቀጣይ የምናየው ይሆናል። እንግዲህ አድማጭ ተመልካቾቻችን የዛሬውን ዕለታዊ ዝግጅታችን እዚህ ላይ አጠቃልናል። ከመውጣታችሁ በፊት ኢትዮ ውይይትን subscribe በማድረግ ቤተሰብ ይሁኑ። ለሌሎች ጓደኞቻችሁ ደግሞ share አድርጉ፣ like ም አድርጉ። ሀሳባችሁን ደግሞ እዚያው ሀሳብ መስጫ box ኡ ላይ አስቀምጡልን። በሌላ ጊዜ እስክንገናኝ ድረስ ቸር ሰንብቱ።